ከመላእክት ክብር ከፍ ከፍ ብሎ በአምላክ ተሾመ ዘንዶውን አስፈራው ካላየሁት ነገር ጠላት ከሰወረው ያቆመኛል ፈጥኖ በመንገዱ ወጥቶ ሚካኤል
ክንፎቹን ዘርግቶ ለስሙ ምስክር በዙሪያው ያሉት አብቅቷል ክብር። ስለ ፍጹም ምልጃው የኔ ግን ይለያል መልአኩ ሚካኤል
ይፈጸምና የሚካኤል ስራ
ይቀጥላል ገና። ብዙ ልጆች አሉት ለስሙ ምስክር።
በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለኔ ግን ይለያል። መልአኩ ሚካኤል ስለው ደስ ይለኛል። ክብር ለሚገባው ክብር እንሰጣለን። ንጉሥ ለወደደው እንሰግድለታለን። እንኳን ለሚካኤል ለሚቆም ጌታ ፊት ክብር እንሰጥለው ለንጉሡ።
ለስሙ ምስክር በዙሪያው ያሉትን
አብቅቷል ክብር። ስለ ፍጹም ምልጃው ለኔ ግን ይለያል።
መልአኩ ሚካኤል ስለው ደስ ይለኛል።
ብዙ ልጆች አሉት ለስሙ ምስክር በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለኔ ግን ይለያል። መልአኩ ሚካኤል ስለው ደስ ይለኛል። ከመላእክት ክብር ከፍ ከፍ ብሎ በአምላኬ ተሾመ ዘንዶውንም ጥሎ አሳዳጊ ነው ሆኖ እናት አባቴ ሚካኤል ባለበት
ይሸሻል ጠላቴ። ለስሙ ምስክር በዙሪያው ያሉትን አብቅቷል ክብር።
ስለ ፍጹም ምልጃው ለኔ ግን ይለያል። መልአኩ ሚካኤል ስለው ደስ ይለኛል። ከሚታየው ሁሉ በላይ ነው፣ ካላየሁት ነገር ጠላት ከሰውሮ ያድነኛል ፈጥኖ። ያልፈጥኖ በመንገዱ ወጥቶ ሚካኤል ኃያሉ
ክንፎቹን ዘርግቶ ለስሙ ምስክር በዙሪያው ያሉትን አብቅቷል ክብር።
ስለ ፍጹም ምልጃው ለኔ ግን ይለያል። መልአኩ ሚካኤል ስለው ደስ ይለኛል። ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም። ማርያም ነይ ነይ ቤዛዊተ ዓለም የሁላችንም ድንግል ማርያም።
ክንፎቹን ዘርግቶ ለስሙ ምስክር በዙሪያው ያሉትን አብቅቷል ክብር።
ስለ ፍጹም ምልጃው ለኔ ግን ይለያል። መልአኩ ሚካኤል ስለው ደስ ይለኛል። ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም። ማርያም ነይ ነይ ቤዛዊተ ዓለም የሁላችንም ድንግል ማርያም።
ድንግል ማርያም።
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም።
እኔስ ድንግልን ወዳታለሁ።
እኛም እንዳንተ እንወዳታለን።
እኔስ ማርያምን ወዳታለሁ።
እኛም እንዳንተ እንወዳታለን።
ወዳታለሁ፣ ወዳታለሁ፣ አማላጄ እላታለሁ፣ እናቴ እላታለሁ፣ ምርኩዜ እላታለሁ፣ መመኪያዬ እላታለሁ፣ አለኝታዬ እላታለሁ። እኔስ መልአኩን ወደዋለሁ።
እኛም እንዳንተ እንወደዋለን።
እኔስ ሚካኤልን ወደዋለሁ።
እኛም እንዳንተ እንወደዋለን።
ወደዋለሁ፣ ወደዋለሁ፣
እኛም እንዳንተ እንወደዋለን።
እኔስ መልአኩን ወደዋለሁ።
እኛም እንዳንተ እንወደዋለን።
እኔስ ነቢዩን ወደዋለሁ።
እኛም እንዳንተ እንወደዋለን።
ወደዋለሁ፣ ወደዋለሁ፣ አምላኬ እለዋለሁ፣ ምርኩዜ ነው እለዋለሁ፣ ቤዛዬ ነው እለዋለሁ፣ እኔስ አምላኬን ወደዋለሁ።
እኛም እንዳንተ እንወደዋለን።
እኔስ አምላኬን ወደዋለሁ።
እኛም እንዳንተ እንወደዋለን።
እንዳለን እንዳለን አምላክ ይባርከን።
እንዳለን እንዳለን
ይባርከን፣ ይባርከን፣ ፍቅር ሰላም ያብዛልን፣ ልጆችን ይበሉን። እንዳለን እንዳለን ድንግል ትባርከን።
እንዳለን እንዳለን ድንግል ትባርከን።
ትባርከን፣ ትባርከን፣ ልጆችን ትበሉን፣ በበረከት ትጎብኝን፣ የዛሬ ዓመት ታድርሰን። እግዚአብሔር አምላክ ዝማሬያችንን ይቀበልልን። እውነት ነው፣ ብዙ ልጆች ያሉት ቅዱስ ሚካኤል ምርጥ ድምፃውያን ልጆች ነው የሚኖሩት። እኔ እኮ አሁን ሲቀበለኝ እንዴት ነው ሊሻማኝ ነው ወይስ ሊወስድብኝ ነው ብዬ ነበር። ኧረ እሰጠዋለሁ። እኔ ደግሞ የሚሰጥማ ቢሆን ብድግ እያደረጉ ስጥት ነው እንጂ ለሁሉ። እና ግን እግዚአብሔር ደግሞ ሳይሰስት ሳይለግስ በጸጋ የሚሰጥ ነውና ልጆቻችንን በጸጋ ያሳድግልን። አሁን ገና ቆሎ ትምህርት ቤት ገብቶ ሰላም ለኪ ብሎ ያልጮኸ ጉሮሮ አሁን እንዲህ ሲዘምር እንዲህ አይነት ቶን ካመጣ ቢማርማ ይባላል አይደለ? ድምፀ እንዚራ ይሆናሉ ማለት ነው። የልጆቻችንን ክፉ አያሳየን። በልጆቻችሁ የምትኮሩ የምትደሰቱ ያድርጋችሁ። ምክንያቱም ማንኛውም ወላጅ ልጁ እንዲበልጠው ስለሚፈልግ፣ ጓደኛማ አይ እሱ ብዙ፣ ጎረቤት እሱ፣ የስራ ባልደረባ እሱ እንዲበልጥማ ማንኛውም ሰው የሚፈልገው ራሱ መብለጥ ነው የሚፈልገው። ግን ልጆቹ ደግሞ እንዲበልጡት ይፈልጋል። ልጆቹ ካህን አገልጋይ እንዲሆኑ፣ ዶክተር እንዲሆኑ፣ ፕሮፌሰር፣ የሀገር መሪም እንዲሆኑ ይፈለጋል። ግን እግዚአብሔር ለሁሉም መልካሙን ነገር ያድርግልን፣ የተመኘነውን አያስቀርብን። እግዚአብሔር አምላክ እንደው የሚያስፈልገንን በጎ ነገሩን ያድርግልን።